ሰላም እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ አዲስ አበባ እንጦጦ አካባቢ ያሉትን ሰሊሆም የአእምሮ ህሙማንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ድርጅት በህብረት ደርሰው የሚያዩበት የሚጠይቁበት ነውና አዲስ ዓመትን አብረን እስቲ ከአእምሮ ህሙማን ጋር እንዋል በሚል ነውና እግዚአብሔር አምላክ ከሁላችን ጋር ይሁን። አብረን እንጎብኝ።
እና እንደዚሁም ጤነኛ ሰው ላይም ዘወትር የሚታይ ነገር ነው እና በህመምተኛ እንደውም
Already እዚህ ላይ ሴቶች የሚኖሩበት ነው። ሴቶች የአእምሮ ህሙማን ከ32 በላይ እዚህ ላይ እንደሚገኙ ነው። ይሄ ወንድማችን አስተባባሪያቸው ነው እየነገሩን ያለውና አሁን ወደ ሌላ ክፍል አብረን እንሂድ።
አንዳንድ እንግዶች በሚመጡ ሰዓት ሊሆን ይችላል፣
ይሄ አዳራሻቸው ነው። ምሳ፣ ቁርስ፣ እራት በቀን 3 ጊዜ በዚህ አዳራሽ እየተሰበሰቡ ይመገባሉ ማለት ነው። አሁን እየሄደን ያለነው ወደ ህፃናት ክፍል ነው ማለት ነው። ህፃናት ቢያንስ ከ4 እስከ 16 እስከ 20 ድረስ እድሜ ክልል ውስጥ የሚገኙ ህፃናት፣ የሚገርማችሁ ነገር እነኚህ ህፃናት የ15 የ16 ዓመት ህፃናት ሆነው የ4 የ5 ዓመት እድሜ ክልል ውስጥ ያሉ ነው የሚመስሉት። ህመማቸው ነው እንደዚህ እንዲሆኑ ያደረገው። እባካችሁ አቅም ያላችሁ ሰዎች መርዳት የምትችሉ እንድትረዷቸው በእግዚአብሔር ስም መልእክታችንን እናስተላልፋለን።
ውስጥ ያሉ ህጻናቶች ናቸው ያሉት። ብዛታቸው 16 17 የሚጠጉ እስከ 4 ዓመት እስከ 17 የሚጠጉ ህጻናቶች እድሜያቸው ማለት ነው። በዛ ወሰን ውስጥ ያሉ ናቸው ብዛት ነው። እነዚህ ህጻናቶች የምግብ አጠቃቀማቸው ወተት፣ ብርቱካን፣ እንቁላል፣ ሙዝ የመሳሰሉ አጥሚት የመሰለ ነገር ነው የሚጠቀሙት ማለት ነው። እንደዚሁም ከ100% 80% ዳይፐር ተጠቃሚዎች ናቸው። እነዚህ ህጻናት day to day በቀኑ አንድ ሁለት ጊዜ፣ አንድ ቀን በአንድ ቀን ውስጥ ሁለት ጊዜ ሶስት ጊዜ የሚጠቀሙበት ሁኔታ ነው ያለው እና እነዚህ ህጻናቶች ያው በኦቲዝም የሚታወቁ
እንግዲህ ወንድማችን እያለ ያለው በ special case አሁን እነኚህ ህፃናት በቀን ሁለት ጊዜ ሶስት ጊዜ ዳይፐር ይቀየርላቸዋል። አብዛኞቹ ዳይፐር ተጠቃሚ እንደሆኑ ነው። እንግዲህ ዳይፐር በአሁኑ ጊዜ ምን ያክል ወጪ እንደሚያስወጣ፣ ዋጋውም ውድ እንደሆነ ነው የምታውቁት። በጣም ችግር ላይ ናቸው ማለት ነው። የሰውን እርዳታ ይፈልጋሉ። በጎ አድራጎት ስራ በተለይ የአእምሮ እርካታ የሚሰጥ ነውና እንድትረዷቸው በእግዚአብሔር ስም አሁንም በድጋሚ መልእክታችን ነው ማለት ነው። ወንድማችን እንከታተለው።
ሁለት ሰው የሚተኛበት ሁኔታ ነበር በአንድ አልጋ ላይ። አሁን እንደምታዩት ወደዛ ትርፍ አልጋ ሰርተን ሌላ ጭማሪ ክፍል ሰርተን በአንድ አልጋ ላይ አንድ ሰው በበቂ ሁኔታ ይጠቀሙ ይገኛሉ ማለት ነው።
አሁን ወደ ዋና ፕሮግራም እየገባን ስለሆነ አብረን ትምህርቱን፣ ወንጌሉን፣ ዝማሬውን አብረን እንድንከታተል በእግዚአብሔር ስም በድጋሚ መልእክታችን እናስተላልፋለን። በጸሎት ይጀምራል መርሃ ግብሩ።
ህሙማን እና የአረጋውያን መጦሪያ መስራች አቶ ሚኪያስ ለገሰ በዚህ ዕለት ደግሞ በዚሁ ቦታ ተገኝታችሁ መዝሙር ዘምረን እዚህ ያሉ ወገኖቻችንን በመዝሙር አብረን ከነሱ ጋር እናመሰግናለን ብለው በመካከላችን ከከፋ ድረስ መጥተው መዝሙር የሚያቀርቡ ወንድሞቻችን እህቶቻችን፣ ከዛም በተጨማሪ በዛሬው ዕለት በዚሁ በአረጋውያን በሰሊሆም አረጋውያን መጦሪያ እየተገኛችሁ ያላችሁ ወንድሞቻችን እህቶቻችን፣ አባቶቻችን እናቶቻችን እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን በቸርነቱ ለዚህ ሰዓት ሰብስቦ ስላደረሰን ስሙ የተመሰገነ ይሁን። አሁን ወደ ጸሎት መርሃ ግብር እንሄዳለን። ጸሎቱን ቀሲስ ዶክተር መዝገቡ ካሳ ይመሩልናል። ወደ ጸሎቱ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብረን እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ንብል አንትሙሰ ሶበ ትጸልዩ ከመዝ በሉ። አቤቱ አምላካችን እግዚአብሔር ሆይ፣ ዘመኑን አሳልፈህ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ስላደረስከን፣ ለአውደ ዓመት ለአዲሱ ዘመን ስላበቃህን እናመሰግንሃለን። በዚህም ስፍራ እንድንገኝ የወንድሞቻችንን ትላንት የነበሩበትን ዛሬ ደግሞ ከወደቁበት ተነስተው በድጋፍ በሚያገኙት እርዳታ ደግሞ ያሉበትን የተሻለ ሕይወት ኑሯቸውን በአጠቃላይ በዚህ በሰሊሆም ያለውን አገልግሎት እንድንመለከት ወደዚህ ስፍራ ወደዚህ ወደ ተቀደሰ ዓላማ ስላመጣህን ስለጠራህን እናመሰግንሃለን። አሁንም የአዲስ ዓመት መርሃ ግብራችንን በቸርነትህ እንድትባርክልን፣ አገልግሎታችንን እንድታሰምርልን፣ ያሰብነውን የወጠንነውን ሁሉ እንደ ፈቃድህ እንድታከናውንልን እንዲህ እያልን ስምህን እየጠራን እንለምንሃለን። አባታችን ሆይ፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ፣
በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ
አንቺ የተባረክሽ ነሽ፣
የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ከተወደደው ይቅርታና ምሕረትን ለምኝልን
ኃጢአታችንን ያስተሰርይልን
ለዘላለሙ አሜን።
ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። መልካም አገልግሎት፣ መልካም በዓል፣ መልካም መርሃ ግብር ያድርግልን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርክ፣ እግዚአብሔር ይፍታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ ጸዳሉ ነጋሽ የመገናኛ ብዙኃን ስርጭት ድርጅት የሰው ኃይል አስተዳደር ኃላፊ፣ ክቡራን መዘምራን፣ በዚህ በሰሊሆም የአእምሮ ሕሙማን መርጃ ማህበር መጠለያ ስር እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ለዚህ ዕለት እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና አደረሰን አደረሳችሁ። እናትና አባቴ ተዉኝ፣ እግዚአብሔር ግን አነሳኝ። ነቢየ እግዚአብሔር ዳዊት በዝማሬ ካቀረባቸው ከተናገራቸው እጅግ በጣም በርካታ ኃይለ ቃላት ውስጥ አንዱ ነው። በእውነት ዛሬ ወንድማችን ሚኪያስ እያንዳንዱን ክፍል ሲያስጎበኘን እና ሲገልጽልን በዚህ በሰሊሆም የአእምሮ ሕሙማን መርጃ ማህበር ስር ከተቋቋመ 8 ዓመት ያህል የሆነው ነው። 330 ወገኖቻችንን እየደገፈ እየተንከባከበ እንዳለ እየነገረን በነበረው ጉብኝት ብዙ ነገሮች ናቸው ወደ አይምሮዬ የመጡት። በጣም ስሜት የሚነኩ፣ ሰው እንደመሆናችን ውስጣችንን የሚረብሹ፣ ደግሞ እንዲህ አይነት መጠለያም ደግሞ እግዚአብሔር አዘጋጅቶ እየተረዳችሁ መሆናችሁን ደግሞ ስንመለከት በተወሰነ መልኩ ደስተኛም የሆንበት። ዛሬ የተገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ነው። የአዲስ ዓመት መርሃ ግብርን ከእናንተ ጋር አብረን ለማክበር በዚህ የተገኘነው። እንደ ቤተ ክርስቲያን እንደዚህ በዓላትን ጠብቀን አይደለም እናንተን መጎብኘት ያለብን፣ ወይንም ጊዜያዊ በሆነ መልክም አይደለም እናንተን ማየት ያለብን። ሲጀመር እንደዚህ ትናንትና በተለያየ የስራ ኃላፊነት በሕክምና የነበራችሁ፣ በመምህርነት፣ በሹፌርነት የነበራችሁ፣ በተለያየ የስራ ዘርፍና ሙያ ሀገርን ስታገለግሉ የነበራችሁ አባቶች፣ እናቶች፣ ወንድሞች እንዳላችሁ ነው የተረዳነው። ስለዚህም ዘላቂ በሆነ መንገድ የቤተ ክርስቲያን ዓላማ እንደዚህ የወደቁትን ወገኖቻችንን የማንሳት፣ የሚያያቸው የሌሉትን ማየት፣ የሚያነሳቸው ያጡትን ማንሳት እና መንከባከብ ዋና ዓላማዋ ነው መሆን ያለበት። ምክንያቱም ነቢየ እግዚአብሔር ዳዊት እንደተናገረው ሰዎች፣ ኑሮ፣ ሕይወት፣ የተለያዩ አጋጣሚዎች ከመስመር እንድንወጣ፣ መንገድ ላይ እንድንገኝ ሊያደርጉን ይችላሉ። የሚያነሳን ግን ማን ነው? የሚያነሳን ማን ነው? እግዚአብሔር ነው የሚያነሳን። ቤተ ክርስቲያን ደግሞ የእግዚአብሔር ቤት ናት። አገልጋዮች ደግሞ የእግዚአብሔር አገልጋዮች ናቸው። በተለያየ የሕይወት አጋጣሚ የወደቁትን የወጡትን የማንሳት ኃላፊነት ያለባት ቤተ ክርስቲያን ናት። እንደነ ሚኪያስ ያሉ ወንድሞችም የቤተ ክርስቲያን አካል ስለሆኑ፣ ሃይማኖቱ ስለገባቸው፣ የወንጌል ትምህርት ዋናው ትርጉሙ ስለገባቸው ሕይወታቸውን፣ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ ያላቸውን ነገር በሙሉ ከእነሱም ደግሞ አልፈው ሰዎችን እየለመኑ እያስተባበሩ ይኸው አሁን ዛሬ ስናየው ስንጎበኘው የነበረውን ሁሉ እያደረጉ እናንተንም እየተንከባከቡ ነው ያሉት። በተወሰነ መልኩ የቤተ ክርስቲያንም እጅ ነው። ምክንያቱም ሃይማኖት የገባቸው ልጆች ናቸው እናንተንም እየተንከባከቡ ያሉት። ግን በሰፊው በብዙ ዘላቂ በሆነ መልክ እጅግ በሚያስፈልጉትን ነገሮች በማሟላት እና በትኩረት በቀዳሚነት በቤተ ክርስቲያን ሊሰራ የሚገባ ስራ መሆኑን ነው የተማርነው። በዚህ አጭር መልእክት ውስጥ ለእናንተ ማስተላለፍ የምፈልገው ሁለት ነገር ነው። አንዱ እግዚአብሔር እንደማይተዋችሁ፣ እግዚአብሔር በምንም ታምር እንደማይለያችሁ፣ ከሰዎች እጅ ደግሞ ይልቅ የእግዚአብሔር እጅ እንደሚመች፣ እንደሚያስተማምን፣ እንደናንተ ደግሞ እድል ያላገኙ፣ ሕይወታቸውንም ያጡ፣ ምናልባትም አሁንም ድረስ በህመምም እየማቀቁ ያሉ ይኖራሉ።
እናንተን ደግሞ ለጊዜው እድል ሰጥቶ እግዚአብሔር አንስቷችሁ እየጎበኛችሁ ያለ ስለሆነ በሰው ተስፋ ሊቆረጥ ይችላል። በእግዚአብሔር ግን ተስፋ መቁረጥ በፍጹም በፍጹም አይገባም። የራሱ መንገድ አለው። የራሱ እጆች አሉት። የራሱ ሁኔታዎች አሉት። ወገኖቹን የሚሰበስብበት የሚንከባከብበት እና እምነታችሁን እንድታጸኑ፣ ተስፋችሁን እንድታሰፉ፣ ልቡናችሁን በእግዚአብሔር ላይ በደንብ እንድትታመኑ ነው አንድ አደራ ማለት ነው። ሁለተኛው ለቤተ ክርስቲያንም ለሀገራችንም እንድትጸልዩ ነው። እናንተ ለእግዚአብሔር ቅርብ ናችሁ። የታመመ ሰው፣ መከራ ውስጥ ያለ ሰው፣ የወደቀ ሰው የሚለምነው ልመና፣ የሚጸልየው ጸሎት፣ የሚናገራቸው ቃላት ልብን የሚያራሩ፣ የእግዚአብሔርን ጆሮ የሚያዘነብሉ እና ምሕረትን እንድናገኝ የሚያስችሉ ጸሎቶች ከእናንተ ይወጣሉ። ይህንን አምናለሁ። ዛሬ በብዙ ችግር ውስጥ ነው ያለነው። እንደ ሕዝብም፣ እንደ ማህበረሰብም፣ እንደ ሀገርም የሕዝባችንን መከራ እናንተ ገጽ ላይ እመለከታለሁ። የሀገራችንን መከራ እናንተ ፊት ላይ አነባለሁ። እናንተን ባላነሳንበት ባልተንከባከብንበት ሁኔታ የተሻለ ሀገር፣ የተሻለ ቤት ሰርቶ መኖር አይቻልም እና እንዳታዝኑብን፣ ልባችሁ እንዳይከብድብን። ምክንያቱም የተገፉ ሰዎች እንባ ከባድ ነው፣ ከባድ ነው እና ከዛ ይልቅ የተሻለ ዘመን እንዲመጣ፣ በጎውን ደግሞ ነገ ማየት እንድንችል፣ ትናንትና ያሳለፍነውን 2016ን ደግሞ በ2017 በአዲሱ ዘመን ደግሞ አዲስ ዘመን፣ አዲስ ሕይወት፣ አዲስ የአኗኗር ዘይቤ፣ የተሻለ ነገር ማግኘት እንድንችል ወደ እግዚአብሔር እንድትለምኑ፣ ከልባችሁ ይቅር እንድትሉ፣ ሕዝባችንን ወገኖቻችንን ይቅር እንድትሉ፣ እንዳታዝኑ፣ ይልቁንም ወደ እግዚአብሔር እንድትለምኑ ነው ለማስታወስ አደራ ለማለት የምሞክረው። ምናልባት ይህንን መርሃ ግብር በተለያየ በእኛም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን በሚተላለፈው ቴሌቪዥን እንዲሁም የዲጂታል ሚዲያ ለሚከታተሉ፣ ሀገር ውስጥም ከሀገር ውጭም ላሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችም እንደ ዜጋም ላሉቱ እንደው አደራ ማለት የምንፈልገው በቃ ትክክለኛ በዓል የሚከበርበት ቦታ ይሄ ነው። ዛሬ ትልቅ ትምህርት፣ ትልቅ ሕይወት ያገኘንበት ወቅት ነው። ምናልባት የሰሊሆም የአእምሮ ሕሙማን መርጃ ማህበርን የማታውቁ ወንድማችንን ሚኪያስን እንድታነጋግሩት፣ ወጪዎቻቸው በጣም ብዙ ናቸው። ምንም አይነት እርዳታ ከመንግስትም ከቤተ ክርስቲያንም የሚያገኙት የለም። በጽሁፎቻቸው ግድግዳ ላይ በለጠፉት ጽሁፎቻቸው እንደሚናገሩት ከቅን ልቦች፣ ከውብ ፊቶች ገጾች ይልቅ ውብ ልቦች ይበልጣሉ፣ ያምራሉ ብለው እንዳሉት ቀና ልብ ያላቸው፣ በጎ ሀሳብ ያላቸው ሰዎች በሚያደርጉት ልግስና ነው 350ውንም እየረዱ ያሉት።
እዚህ ውስጥ ነው እንግዲህ እነዚህን ወንድሞቻችንን ሳንደግፍ፣ የወደቁትን ሳናነሳ የተሻለ ቤት፣ የተሻለ ማህበራዊ ህይወት፣ የተሻለ ተቋማዊ ስራ፣ የተሻለ ሀገራዊ ማንነትን ማሰብ ስለማንችል እዚህ ያሉ የድርጅት ኃላፊዎችን በማግኘት በማነጋገር በሚቻላችሁ መጠን በተለይ ህፃናት አሉ። ምናልባት በሚተላለፈው ቴሌቪዥን ትመለከቷቸዋላችሁ። የአእምሮ ህመምተኞች ናቸው። የ14 ዓመት እድሜ የ20 ዓመት እድሜ ያላቸው ግን እጅግ ገና የ4 ዓመት የ5 ዓመት በሚመስል ደረጃ ላይ ያሉ ህመሙ የጎዳቸው ሙሉ ለሙሉ በድጋፍ በጥገኝነት ላይ የሚገኙ ልጆች አሉ። እነዚህን የመንከባከብ ኃላፊነትና ግዴታ እኛ ላይ ያለ መሆኑን ለማስታወስ ነው። ከዚህ የተሻለ ኑሮ ያስፈልጋቸዋል። ከዚህ የተሻለ አሁን እየተመገቡ እየተደረጉ ካለው ድጋፍ በላይ የተሻለ ቦታ ላይ ህንፃ የመገንባት በተሻለ መልኩ ፍላጎቶቻቸውን የማሟላት የበለጠ ደግሞ እያስተማሯቸው ደስ ነው የሚለው። እንደሚባለው የአእምሮ ህመምተኝነት በጣም ከባድ ነው። አሁን ከገለጻው ከሚኪያስ እንደተረዳ ነው መሰረታዊ የሆነ ከአእምሮ ጤናና ጠባይ ጋር በሚያያዝ መልኩ የመጎዳት ሳይሆን በህይወት ተስፋ የመቁረጥ፣ ደጋፊ የማጣት፣ ከዛም አኳያ የስሜት መናድ እና በቃ ራስን የመጣል ችግር እንጂ ሲንከባከቧቸው ሲያነሷቸውና የሚያስፈልጓቸውን ነገሮች ሲያደርጉላቸው ደግሞ ወደ ተሻለ ህይወት እየመጡ ጤናቸው እየተመለሰ እንደውም ወደ ስራ ስልጠና ሁሉ እየወሰዱ ወደ ትክክለኛ normal ወይም ጤናማ ሰው ሆነው ጭራሽ እንደውም ተቋሙንም በስራም በተለያየ መንገድ እየደገፉ ያሉ ሰዎች እንዳሉ አይተናል። እና የአእምሮ ህመምተኛ ናቸው ወይንም ማዕከል ነው ሲባል በቃ ምንም የማይሰሩ ምንም የምናደርገው ድጋፍ ለውጥ የማያመጣ ሳይሆን ለውጥ ያመጣል። ሰው ሲንከባከቡት ሲደግፉት ራሱንም ያግዛልና ውጤት የታየበት ሂደት ስለሆነ እጆቻችሁን ወደዚህ ተቋም እንድትሰነዝሩ በሚያስፈልጋቸው እንድታግዙ እንደ ሰውም እንደ ቤተክርስቲያን እምነት ተከታይም የዚህን ተቋም ኃላፊነት ተረድታችሁ እንድትደግፉ በድርጅታችን ስም ነው አደራ ማለት የምፈልገው። እግዚአብሔር አምላክ ከሁላችን ጋር ይሁን። በዓሉን የበረከት የሰላም በዓል ያድርግልን። አዲሱን ዘመን የምሕረት ዘመን የፍቅር እና የበረከት ዘመን ያድርግልን። እግዚአብሔር አምላክ ከሁላችን ጋር ይሁን።
ቀሲስ ዶክተር መዝገቡ ካሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ድርጅት ዋና ስራ አስኪያጅ ዕለቱን በዓሉን የተመለከተ አጠር ምጥን አድርገው አስተምረውናል። በቀሲስ ዶክተር መዝገቡ ላይ አድሮ ያስተማረን የመከረን እግዚአብሔር አምላካችን የተመሰገነ ይሁን። ለቀሲስ ዶክተርም ቃለ ሕይወት ያሰማልን አትሉም እንዴ? አዎ፣ እንደዚህ ይገባልና እንደዚህ በተወሰነም ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅትም እንግዲህ ዛሬ ጀምረናል። ወደፊትም እየመጣን እናንተን በቃል እግዚአብሔር ማጽናናት፣ ማስተማር የጎደለውም ነገር የምንመለከትበት ነው የሚሆነውና እንግዲህ ዛሬ በዓሉን የ2017 ዓመተ ምህረት የቅዱስ ዮሐንስ በዓል የዘመነ ማቴዎስን ከእናንተ ጋር እያከበርን ነው። ይህም መርሃ ግብር እዚህ ከእናንተ ጋር በዚህ አዳራሽ ውስጥ የሚከታተሉትም ከዛ በተጨማሪም በቴሌቪዥን መስኮት በመላው ዓለም የሚከታተሉ ወገኖቻችን ኦርቶዶክሳውያን እንግዲህ ይህንን ቦታ ዝም አይሉትም፣ ማድረግ የሚገባቸውንም ያደርጋሉ። ቀሲስ ዶክተር መዝገቡ ካሳም ይህንን መልእክት ነው እና ያስተላለፉት። እንግዲህ ይህንን መርሃ ግብር የተመለከቱ በሀገር ቤትም በውጭም ያሉ ወገኖቻችን ይህን ቦታ ዞር ብለው እንዲያዩ፣ እዚህ ቦታ የወደቁ እዚህ ቦታ ያሉ ወንድሞቻችን እህቶቻችን እናቶቻችን፣ አባቶቻችን፣ ወገኖቻችን ኦርቶዶክሳውያን ናቸውና ዞር ብሎ መጎብኘት፣ ይህንንም ተቋም ተመስርቶ በዚህ ደረጃ እንዲደርስ ድረስ ያደረገው ወንድማችን ሚኪያስ ለገሰን በብዙ ውጣ ውረድ ነው በ8 ዓመት ውስጥ እዚህ የደረሰውና እሱንም ምን ጎደለህ፣ ምን እናግዝህ፣ ምን ያስፈልጋል የሚል ጠይቆ የጎደለው ማሟላት ይገባልና እንግዲህ እግዚአብሔር አምላካችን ከሁላችን ጋር ሆኖ የጎደለንን ይሙላልን። ከዚህ በተጨማሪ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥውያን። ክቡር አባታችን ዶክተር መዝገቡ ካሳ ቀሲስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት ድርጅት ዋና ስራ አስኪያጅ፣ ክቡራን የድርጅታችን ሰራተኞች፣ ክቡር ወንድማችን የዚህ ታላቅ ተቋም መስራችና ስራ አስኪያጅ ወንድማችን ሚኪያስ ለገሰ፣ ክቡራን ዘማሪያን እህቶቻችን፣ ወንድሞቻችን፣ በዚህ የእግዚአብሔር ድንቅ ግሩም ስራው የሚገለጥበት ከተለያየ ቦታ ተሰባስባችሁ በእግዚአብሔር መልካም ፈቃድ በወንድማችን አሰባሳቢነት ከልዩ ልዩ ቦታ የመጣችሁ አባቶቻችን፣ ወንድሞቻችን፣ እህቶቻችን በክርስቶስ ፍጹም ሰላም እንደምን ዋላችሁ? አይሰማኝም። እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። መመስገን የባህሪ የሆነ ቸርና ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅር በአንድነት አሸጋገረን አሸጋገራችሁ። አይሰማኝም።
እግዚአብሔር ይመስገን።
እግዚአብሔርን አመስግኑታል። ቅድም መግቢያ ላይ እንደተናገርኩት ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥውያን። ሕሙማን በሽተኞች ባለመድኃኒቱን ይፈልጉታል ሲል ሊቁ ይሄን ቃል ተናገረ። ባለመድኃኒቱ ማን ነው? የዓለም መድኃኒት የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ይህ ደግሞ አሁን ያለንበት ተቋም ቅድም ክቡር ዶክተር ቀሲስ መዝገቡ በሚገባ እንዳስተማሩን ስምና ግብር የተስማሙለት ሰሊሆም ታላቁ ተቋም ዘር፣ ቋንቋ፣ ብሔር ሳይገድበው ሰው የሆኑትን ብቻ የወደቁትን በየመንገዱ በየዱሩ በየጫካው ያሉትን አሰባስቦ በአንድ ላይ ስምና ግብር የተስማሙለት ሰሊሆም ማለት ምን ማለት እንደሆነ ታውቃላችሁ? የምን ቦታ? የመዳኛ ቦታ። እግዚአብሔርን አመስግኑታል። ትክክል። እቺ የመዳኛ ቦታ በሉ ሁላችሁ። አይሰማኝም። የመዳኛ ቦታ አያችሁ፣ ስምና ግብር የተስማሙለት፣ ሲያዩት በእድሜ ታናሽ የሆነ ወንድማችን ልጃችን በግብር በስራ ግን ማንም ሊሰራው ያልቻለውን፣ ለዛውም ደግሞ የአእምሮ ሕሙማን የሆኑትን፣ ተዉ ሲሏቸው እሺ የማይሉትን፣ ቁጭ በሉ ሲሏቸው የማይቀመጡትን፣ ሕፃናትን፣ ታላቅ አረጋዊ አዛውንትን፣ እናቶችን፣ ወንድሞችን ሁሉ ሰብስቦ በሰሊሆም በዚያ በመዳኛ ቦታ የዓለም መድኃኒት ያ ዓመተ ፍዳ ዓመተ ኩነኔ ያ የመርገም ጨርቅ የነበረው የዕዳ ደብዳቤያችን የተቀደደበት ዘመን ያለፈው የኔና የእናንተ አምላክ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነ ጌታ በጠባብ ደረት በአጭር ቁመት ተወስኖ
የኔና የእናንተን የዕዳ ደብዳቤ ከቀደደ በኋላ በዚህ ምድር ሲመላለስ 38 ዓመት ሙሉ የአልጋ ቁራኛ የደዌ ዳኛ የነበረውን መጻጉዕን አልጋህን ተሸክመህ ተነስ፣ 18 ዓመት ሙሉ አጎንብሳ ትሄድ የነበረችውን ሴት ያዳነ፣ 12 ዓመት ሙሉ ደም ይፈሳት የነበረችውን ሴት የፈወሰ፣ ከእናቱ ማኅፀን ጀምሮ ልሙጥ ዓይነ ስውር ሆኖ የተወለደውን የዳዊት ልጅ ሆይ ማረኝ፣ ይቅር በለኝ እያለ ሲያለቅስ ዘወር ብሎ ምራቁን ትፍ ብሎ ዓይኑን ቀባና ምን ላደርግልህ ትወዳለህ ነው ያለው እንጂ ምን ላደርግልህ ትወዳለህ? ጌታ ሆይ አይ ዘንድ፣ አያችሁ፣ አይ ዘንድ መዳን እወዳለሁ፣ ማየት እፈልጋለሁ። ከዚህ ካለሁበት መከራ፣ ከተያዝኩበት መከራ ሁሉ መዳን እወዳለሁ ሲል የኔና የእናንተ አምላክ ምን አለ? ምራቁን ትፍ አለና ጭቃውን ቀባና እይ ሂድና በሰሊሆም ታጠብ አለ። አያችሁ መዳኛ ቦታ። እግዚአብሔርን አመስግኑት። እናንተም ትናንት ወንድማችን እዚህ ያላችሁት በሙሉ በአጠቃላይ ትናንት ወንድማችን እንደነገረን እንዳስረዳን እዚህ ከፊት ለፊታችን እንደምናየው በፎቶግራፍ በማስረጃ ተደግፎ እንደምናየው ግማሻችሁ በእግር ብረት አይደለም ወንድሜ፣ ግማሹ ለአራት ለአምስት ተይዞ የመጣ ነበረ። አሁን ግን ወደ ሰውነት ተመልሳችኋል። ይህን ያደረገው ማን ነው? አይሰማኝም፣ አይሰማኝም። ይህን ያደረገው ማን ነው? እግዚአብሔርን። እግዚአብሔርን አመስግኑታ። ለዚህ እኮ ነው ሊቁ በሽተኞች፣ ሕሙማን፣ የተጨነቁ፣ የተቸገሩ ባለመድኃኒቱን ምን ይሉታል አለ? ይፈልጉታል። ባለመድኃኒቱ ማን ነው? የድንግል ማርያም ልጅ ማን? ኢየሱስ ክርስቶስ። አያችሁ፣ ያን ብርሃን ያን ጨለማ ወስዶ ይህን ብርሃን የሚሰጥ፣ ይህን ብርሃን ወስዶ ደግሞ ያን ጨለማ የሚያመጣ፣ ያ የጨለመውን ዘመን የመከራውን ዘመን በደሙ ነፃ ያወጀ የኔና የእናንተ አምላክ ነውና ዘመነ ማቴዎስን ቅድም ዶክተር እንዳሉት የሰላም፣ የፍቅር፣ የአንድነት ዘመን እንዲያደርግልን ማን ይፍቀድልን? እግዚአብሔር ይፍቀድልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የቅዱስ ሲኖዶስ ልሳን፣ የኢትዮጵያ ቤተክርስቲያን ዓይንና ጆሮ ሆኖ የሚያገለግለው ደግሞ ቅድም ዋና ስራ አስኪያጃችን ክቡር ዶክተር እንደተናገሩት እንዳሉት በሕሙማን ከችግረኞች ጋር በጣም አስቸጋሪ ከሆኑ ሰዎች ጋር እየሄደ እያከበረ ከሀገር ውስጥ ከሀገር ውጭ ያሉትን ሁሉ በአልጋ ቁራኛ በደዌ ዳኛ የተያዙትን ሁሉ ቅዱስ ቃሉን እያስተማረ እየነገረ፣ በተለይ ቅድም መምህር ጌታቸው እንዳሉት መቄዶንያ የሚባል ትልቅ ተቋም አለ፣ ብዙ ሰዎች ያሉበት ወንድሜ። ይህ መቄዶንያ የሚባል ተቋም በብፁዕ አባታችን፣ በነገራችን ላይ መገናኛ ብዙኃን የኢትዮጵያ ቤተክርስቲያን ዓይንና ጆሮ የቅዱስ ሲኖዶስ ልሳን ሆኖ የሚያገለግለው ክቡር ስራ አስኪያጁ በመካከላችን ይገኛሉ። ብፁዕ አባታችን የበላይ ኃላፊው ሊቀ ጳጳስ ብፁዕ አቡነ ማቴዎስ በመካከላችሁ ተገኝተው እናንተን ለመባረክ አዲሱ ዘመን የሰላም ዘመን፣ አከለክሙ መዋዕል ዘኀለፈ፣ ያለፈው ዘመን ያ የመከራ ዘመን፣ ያ የጭንቀት ዘመን፣ ያ የልቅሶ ዘመን፣ ያ ማለት የሕመም ዘመን አልፎ ልክ ዘመነ ማቴዎስ በዚህ በሰሊሆም ያሉት ሕሙማን በሙሉ ከሕመማቸው ተፈውሰው ድነው ሌሎችን ሁሉ የሚረዱበት ዘመን እንዲሆን የዘወትር ጸሎታቸው ነው። በመካከላችሁ ተገኝተው ሊባርኳችሁ ሊቀድሷችሁ መጥተው ሊያስተምሩ ነበር፣ ግን በልዩ ልዩ ምክንያት መገኘት አልቻሉም። ስለዚህ እዛ ሆነው ግን እናንተን እየባረኳችሁ ነው። የእርሳቸውም ጸሎት ከእናንተ ጋር ይሁን። ዘመኑን የሰላም፣ የፍቅር፣ የአንድነት ዘመን ያደርግልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንም የመጀመሪያ ቀደም ስራው ይህ ነው። ሰውን ነው ማገልገል፣ ሰዎችን የወደቁትን ሄዶ መጠየቅ፣ ይህ በአንድነት የተሰበሰቡትን ሁሉ መርዳት፣ እንዲረዱ ማድረግ ነውና ክቡር ዶክተር በመካከላችሁ ተገኝተው ስላስተማሩን ስለመከሩን፣ ቀጣይም ደግሞ ልዩ ፕሮግራም እያዘጋጀን ለሀገር ውስጥ ላሉትም ከሀገር ውስጥ በዚህም በውስጥ ላሉትም ይህንን እናዳርሳለንና ዶክተር ቃለ ሕይወት ያሰማልን፣ የአገልግሎት ዘመኖትን ሁሉ ይባርክልን። ቀጣይ ዘመኑን የሰላም፣ የፍቅር፣ የአንድነት ዘመን ያደርግልን። እግዚአብሔር ሰላም ከሁላችን ጋር ይሁን።
መልአከ ፀሐይ ጸዳሉ ነጋሽ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት የሰው ኃይል ክፍል አስተዳደር ክፍል ኃላፊ ናቸው። እንግዲህ የሚዲያውን የቴሌቪዥን ጣቢያችን መልእክትና ቴሌቪዥን ጣቢያችን እየሰራቸው ያሉ ስራዎች አንዱ እሳቸውም እንደገለጹት እንደዚህ በጎ አድራጎት የሚሰሩ ወንድሞችና እህቶችን ማገዝ፣ ከእነሱ ጎን ሆኖ እንደዚህ የአእምሮ ህሙማን፣ አረጋውያንን፣ ህፃናትን መጎብኘት ነውና መላከ ፀሐይም እንዳስተላለፉት እንግዲህ ሚዲያውም ወደፊት በተከታታይ የሚሰራቸው ስራዎች ይኖራሉ። ዛሬ በዓሉን ከእናንተ ጋር እያከበርን ነው የምንገኘው። መላከ ፀሐይ ስላስተማሩን ስላስተላለፉልን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ከዚህ በመቀጠል እንግዲህ የተዘጋጀ የምሳ መርሃ ግብር ይኖራል። ወደዛ ነው የምንሄደው። የምሳ መርሃ ግብሩን ቀሲስ ዶክተር መዝገቡ ካሳና መላከ ፀሐይ ጸዳሉ ነጋሽ ማዕዱን ይባርኩልናል። ዘማሪያኑ ደግሞ የዛሬውን የአውደ ዓመት መዝሙር እየዘመሩልን አባቶቻችን ማዕዱን ይባርኩልናል።